ዱባይን ለአንድ አፍታ። የፐርሺያ የባህር ሰርጥ፣ የዓለም ሕዝቦች መገናኛ፣ የአረቢያን መዲና፣ የኤምሬቶች ትልቋ የንግድ ከተማ ዱባይ። ለ200 ዓመታት ዱባይ ክሪክ ትንሿ የንግድ ማዕከል ነበረች። ነገር ግን ከሁለት ትውልድ ባልበለጠ ጊዜ ዱባይ የዓለም ብርቅየዋ ከተማና ለሳይንስ ልቦለድ ጸሐፊዎች ሐሳብ ማፍለቂያ ሆናለች። የዱባይን ውብና የሚያማምሩ ህንፃዎች፣ የመዝናኛ ቦታዎች ሲመለከቱ ስለ ከተማዋ ያወቁ ሊመስሎት ይችላል። ነገር ግን ዱባይ የተገነባችው ጭው ካለው አሸዋማ ምድረ በዳ ሳይሆን በሺህ ዓመታት ሲቆጠር በቆየው የአረቢያን ልምድና ባህል ላይ ተመስርቶ ነው። እስቲ የእስልምና እምነት ከሚገለጽባቸው ቦታዎች አንዱ ወደ ሆነው ወደ ጁሜራ መስጊድ እንሂድ። ይህ ቦታ በብዛት ሙስሊም ያልሆኑ ጎብኚዎች ስለ መስጊዱ ድንቅ አሰራር ማብራሪያ የሚሰጥበትና ጥያቄና መልስ የሚካሄድበት ስፍራ ነው። ሌላው ታሪካዊ ቦታ ደግሞ የሼህ መሐመድ የባህል ማዕከል ነው። በዚህ ማዕከል በኤምሬቶች ምግብና መስተንግዶ ተመስጠው ይወጣሉ። በይበልጥ የአረቢያንን ባህልና ልምድ ለመረዳት ወደ ባር ዱባይ ብቅ ይበሉና በዕጣንና በቅመማ ቅመም ሽታ ያበደውን ጥንታዊ ገበያ ያገኛሉ። በመቀጠልም ዱባይ ለምን የወርቅና አልማዝ ከተማ እንደተባለች ለመረዳት ወደ ጎልድ ሱቅ ጎራ ይበሉ። በመቶዎች የሚቆጠሩ ወርቅ ቤቶችንና ድንቅ ጌጣጌጦችን ተመልክተው ወይም ገዝተው ይመለሳሉ። በ21ኛው ክፍለ ዘመን የተገነባና በሆዱ ከ1200 በላይ ሱቆችን የያዘ ትልቁ የገበያ ማዕከል ዱባይ ሞል። ዱባይ ሞል በተለይ ለልጆች ማሳያ ሞዴል፣ የራዲዮ ጣቢያ፣ ሆስፒታልና የእሳት አደጋ መከላከያ ያካተተ ነው። በዱባይ ሞል ሌላው ድንቅ ነገር ዱባይ አኳሪየምና የውሃ ውስጥ የብርቅዬ ዓሳዎችና እጽዋት ማቆያ ነው። በውስጡ ከ30 ሺህ በላይ ፍጥረታትን በያዘው በዚህ የውሃ አካል መሃል ሲጓዙ እጅጉን ይደመማሉ። ይህንን ትልቅ የውሃ ውስጥ ትዕይንት ጨርሰው ብቅ ሲሉ ሰማይ ጠቀሱ ቡርጅ ከሊፋ ህንፃን ያገኛሉ። እስከ ዛሬ ድረስ በዓለማችን በርዝመቱ ተወዳዳሪ የማይገኝለት የፓሪስን ኤፍል ታወር በ3 እጥፍ የሚበልጠውና በኒውዮርክ ከሚገኘው ኢምፓየር ስቴት በ2 እጥፍ ልቆ የሚገኘው ቡርጅ ከሊፋ ቁመቱ 829.8 ሜትር እና 124 ፎቆችን ከፈጣን ሊፍቶች ጋር የያዘው የዓለማችን ትልቁ ዘመናዊ ህንፃ ቡርጅ ከሊፋ የከተማዋ ውብ ትዕይንት ነው። በምሽት በሙዚቃ የታጀበው የውሃ ዳንስና የተለያየ ቀለም ባላቸው መብራቶች ያሸበረቀው የህንፃው ውጫዊ አካል ልዩ ድምቀት አለው። በአጠቃላይ በዱባይ ከተማ በየትም ቦታ ተዟዙረው ቢመለከቱ ማራኪ የሆኑ የአርክቴክቸር ውጤቶችን ያገኛሉ። እንዲሁም ባህላዊ የአረቢያን ከተማን ተምሳሌት አድርጎ በዘመናዊ መልክ የተሰራው ባለ አምስት ኮከቡ መዲናት ጁሜራ ሆቴል የምሽት ጨዋታዎችን ለመመልከት ተመራጭ ስፍራ ነው። ሌላው መሳጭ ቦታ በጁሜራ ባህር ዳርቻ ላይ የሚገኘው በጥንታዊ የአረቢያን የእንጨት መርከብ ቅርጽ የተሰራውና ግንባታው 1 ቢሊዮን ዶላር እንደፈጀ የሚነገርለት ባለ ሰባት ኮከቡ ቡርጅ አልአረብ ሆቴል ነው። በምሽት ሙቀት በሚቀንስበት ጊዜ አሊያም በማለዳ ወደ አልማምዛር የባህር ዳርቻ ቢጓዙ ወይም ደግሞ በቀላል ክፍያ ወደ የትኛውም የግል ሆቴሎች ሄደው በውሃ ዋና ሊዝናኑ ይችላሉ። ይህ ትልቁ የውሃ ላይ መዝናኛ ዋይልድ ዋዲ የውሃ ፓርክ ሲሆን በመካከለኛው ምስራቅ ፈጣኑና ረዥሙ የውሃ ላይ መንሸራተቻ በዚሁ ይገኛል።
በዚሁ ፓርክ 30 አይነት የተለያዩ መጫወቻዎች ይገኛሉ። በዚህ የውሃ ፓርክ ውስጥ ከዶልፊኖች ጋር የሚደረግ የውሃ ላይ ጨዋታና የዶልፊኖች የዳንስ ትርኢት አንዱ ሲሆን፣ ሌላው የውሃ ውስጥ የተለያዩ የዓሳ ዝርያዎች ማቆያ ቦታ ነው። ልክ በሰሜናዊ ንፍቀ ክበብ እንዳሉ አገራት መቀዝቀዝ ከፈለጉና በበረዶ ለመንሸራተት ወይም በሊፍት በከፍታ ለመሽከርከር ወደ ስካይ ዱባይ ብቅ ይበሉ። የማይረሳ ትውስታ ይዘው ይወጣሉ። በተጨማሪም በዚህ የበረሃ በረዷማ ቦታ ላይ ትልቁን የመንሸራተቻ Black Diamond ቁልቁለቶች ያገኛሉ። በዚህ በስካይ ዱባይ ፓርክ ብርቅዬዎቹ በበረዷማ ቦታዎች ከሚኖሩት ፔንግዊኖች ጋር ተጫውተው ቀኖትን ያሳምራሉ። ከበረዷማው አካባቢ እንደተመለሱ ለምን ትንሽ ጊዜ በአሸዋማው ሜዳ ላይ አረፍ አይሉም? ለአንድ ቀንም መጡ ለጥቂት ቀናት የአረቢያን የበረሃው ትዕይንት ለብዙ ጎብኚዎች ውድ ትውስታዎች ናቸው። በግመል ላይ ተቀምጦ መጓዝ ብሎም የተለያዩ የዱር አራዊቶችን እየተመለከቱ ከበረሃው ጸጥታ ጋር የራስዎን የልብ ትርታ ያዳምጣሉ። እንግዲህ የዓለም የንግድ መናኸሪያና ሞዴል ከተማ ዱባይ በእምብርቷ ይህን ሁሉ ይዛ ጎብኚዎቿን ትጋብዛለች። የዱባይ ቆይታውን የተሳካና ያማረ ለማድረግ ሀበሻ በዱባይ app ን ይጠቀሙ።